ሰላም ለእናንተውን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ካባሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የእኛ አምላክ ክብር፣ ውዳሴ፣ ስግደት ላንተ ይሁን። ሞት የመሰለውን ጨለማ በሰላም አሳድረ ጤንነቶቻችን ጠብቀ ከሁከት እግዚአብሔር ጠብቀ የሰላምን እንቅልፍ ጊዜ ሰጥተህን በዚህ ሰዓት በፊት እንድንገኝ ይህንን ማለዳ ደግሞ ስለሰጠህን ከፍ በል። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን፣ ህሊኖቻችን እግዚአብሔር በቅዱሱ መንፈሲ እንዲታደስ በኢየሱስ ስም ጸልናል። በዚህ ሰዓት ቅዱሱ ቃል እየሰማን ሳለ አእምሮቻችን ከሱ እግዚአብሔር የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል ተናገረን። እግዚአብሔር ሆይ የቆምኩት ባሪያዬ አግዘኝ፣ መንፈሴ ይደግፈኝ። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ በኢየሱስ ስም ጸልናል። ሁሉ ስለምታደርግ ክብር ለአንተ ይሁን። አስተምረን እንማራለን። በኢየሱስ ስም ስትል ደግሞ ስማን። አሜን። ሰላም ለእናንተውን ቅዱሳን፣ ዛሬ የወቅታዊው ሁኔታ ጋር አያይዤ የእግዚአብሔርን ቃል እንግዲህ ለማቅረብ እንግዲህ በአንድ ዝማሬ ጌታን ካመለከን በኋላ የእግዚአብሔር ቃል ምን ይላል? ዛሬ ላመነውም ላላመነውም ምን እያለ ይገኛልና፣ ነገር ግን ዛሬ ከወቅታዊው ጋር የተከበረ ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንግዲህ የወሰኑት ውሳኔ ብቻ ሳይሆን ሕግ እሳቸው በዛ ስፍራ ላይ ይገኙ እንጂ ማንኛውም ሰው በዛ ስፍራ በእሳቸው ቦታ ሌላም ሰው ቢሆን የሚያደርገው ነገር እሳቸው አድርጓል። እሳቸው ብቻ ሳይሆን በዚህ ሰዓት የነበረው ባለስልጣናት ጠቅላላቸው በመስማማት ያደረጉት ጉዳይ ሕግ እኛ ራሳችን ያስቀመጥነው ሕግ መልሶ ነው የዳኘው ማለት ነው። ስለዚህ ዳኝነትን ትክክል አይደለም ለምንለው የእግዚአብሔር ቃል ምን ይለናል የሚለውን ሐሳብ ለመረዳትና የእግዚአብሔርን ቃል ከመስማታችን በፊት እስቲ በአንድ ዝማሬ ጌታን እናመልክ። መጀመሪያ እሱን እናስቀድምና እናመልካለን። ክብር ይሁንለት፣ ውዳሴ ስግደት ለዚህ ጌታ ይሁንለት። በአንድ ዝማሬ ደስ እያለን ሃሌሉያ። ሃሌሉያ።
ተጭኖብኝ የማልችለውን የሞት ፍርሃት አንቆኝ ምስኪን መች አገዘኝ የምትካወሬ አልቆ ነበር የመኖር ተስፋዬ። ግን አንድ ቀን ወንጌል ሰማሁኝ ይታጠፋል ያድናል ሲሉኝ በቅንነት እጄን አነሳሁ የዛች ዕለት ጌታን አገኘሁ። አዲስ ነገር የዛች ዕለት ሆነ፣ የዛች ዕለት ሆነ፣ መንፈሴ ሰላም ሰፈነ፣
ሰላም ሰፈነ፣
አፈሰሰው
ደስታ በልብ ደስታ።
መንፈስ ቅዱስ የሰላም ጌታ፣
የሰላም ጌታ።
ኢየሱስ
ብቸኛ አማራጭ የሌለው
ወደ ሰማይ መግቢያ ብቸኛ
አዳነኝ ኢየሱስ ነው፣ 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 ኢየሱስ ነው። ሃሌሉያ! ክብር ይሆንለት።
ለዚህ ጌታ ውዳሴ፣ እልልታ፣ ጭብጨባ ይሁንለት። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ ኢየሱስ ያስመልጣል።
መዘበቻ ቆርጥን ሲል ሰይጣን ክፉ አይራራይዝን እሱ ለማምለጥ ብዙ ሞከርኩኝ ግን አልቻልኩኝ። በዚህ ሁኔታ ውድቀት ሰማሁ ኢየሱስ ተገናኘሁት። ሰው መሆኔ የወደድኩት ያየሁት የልጅነት ስልጣን ሰጠኝ፣ ስልጣን ሰጠኝ፣ ያሳደደኝን አሳደድኩኝ አሳደድኩኝ የበቀል ቅባት ሲገባኝ ሲገባኝ ያስጨነቀኝን አስጨነቅኩኝ አስጨነቅኩኝ።
ሰይ አሳድዶ ሟርተኛ እየሰማ እናመልካለን። ሃሌሉያ እናመልካለን። ሰይ ሃሌሉያ እናመሰግናለን ስለ ምሕረትህ ስለ ይቅርታህ አባ።
እናንተ ደካሞች ሸክማችሁ ከባድ ወደ እኔ ኑ ያለ ሰው ያሳረፈኝ
ኢየሱስ ነው፣
ሰው ያረገኝ ያከበረኝ
ኢየሱስ ነው፣ ኢየሱስ ነው፣
ያዘመረኝ
ኢየሱስ ነው፣
ዋጋ ከፍሎ ኢየሱስ የድሉ ላይ ኢየሱስ ከእሳት ኢየሱስ የገላገለኝ ኢየሱስ ነው።
ኢየሱስ ነው። እንደዛ በል። ኢየሱስ ነው። ለሟርተኛ በል ኢየሱስ፣ ለደጋሚ ለጠንቋዩ በል። ሰይ ሰላም ለእናንተውን ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ጸጋና ሰላም ለእናንተ ለልጆቻችሁ ይብዛላል። ይሄ ቃል ይሄ ወንጌል ዛሬ ለእኔና ለእናንተ የሚመጣ ያው የሆነው የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ዛሬ ማየት የምንፈልገው ከወቅታዊ ሁኔታ ጋር ተያይዞ፣ ምክንያቱም ይሄ መንግስታችን የወሰደውን እርምጃ በመደገፍ ዙሪያ ላይ ይሆናል። ምክንያቱም የእግዚአብሔርን ቃል የሚለውን ምክንያቱም ማንም ሰው ለእግዚአብሔር ቃል አልተዳደርም፣ ለመንግስት አልገዛም የሚል ሰው እንደሌለ አውቃለሁ የሚል ሰው እንደዛ። ምክንያቱም ለእግዚአብሔር ሐሳብም ያልተገዛ ለመንግስትም ሐሳብ ያልተገዛ ሰው እሱ ምክንያቱም የጌታ ነገር በውስጡ አለው ብዬ አላስብም። ምክንያቱም በዚህ ሰዓት እግዚአብሔርን የምታውቁ ትውልድ ሁሉ ይህንን እንድትከታተሉ እጋብዛችኋለሁ። የእግዚአብሔር ቃል ምሳሌ 15 ምዕራፍ 15 ከቁጥር 3 ላይ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር ዓይኖች በሁሉም ስፍራ ናቸው፣ ክፎቹን ደጎቹን ነቅቶ ይመለከታል። የማ ዓይኖች? የእግዚአብሔር ዓይኖች በሁሉም ስፍራ ናቸው። በጉድጓድ ላይ ሆነ ስታስተላልፍ መልእክት ያያል። መጥፎ ስትናገር ያያል። የፈጠረ አምላክ ያያል። ቀንን ፈጥሮ ማታ የፈጠረ አምላክ ያያል። ፀሐይን አውጥቶ የሚያጠልቅ አምላክ ያያል። ጨረቃ አውጥቶ የሚያጠልቅ አምላክ ያያል። እስትንፋሱን ኡፍ ብሎ እኔን አንተን የፈጠረ አምላክ ያያል። የአብርሃም አምላክ ያያል። የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ ዛሬ ያንቺ ያንተ የኔ አምላክ ይመለከታል። የእግዚአብሔር ዓይኖች በሁሉም ስፍራ ናቸው። መልካም ነገር የሚሰራውን የማይሰራውን ይመለከታል ይላል። ነገር ግን ዛሬ እግዚአብሔር ቃል ለእኔና ለእናንተ የሚመጣው ቃል በጥሞና እንድትከታተሉ ጋብዛችኋለሁ። የእግዚአብሔር ቃል ምሳሌ ምዕራፍ 27 ላይ እስቲ በዛ ስፍራ ላይ ምን ይላል የእግዚአብሔር ቃል?
ምዕራፍ 27 ከቁጥር 1 ጀምሮ ያለውን የከበረውን ቃል እናነባለን። በነገር በሚሆነው አትመካ፣ ቀኑ የሚያመጣውን አታውቅምና። በነገር የሚሆነው አትመካ። ነገሮች ተመችቷል ብለህ ተደላድለ ወገኔ ዛሬ እንደፈለክ አትናገር። እንደፈለክ የምታደርገውን ነገር ዛሬ ብንቆጠብ እግዚአብሔር ቃል ራሳችን ብናይ መልካም ነው ብዬ አስባለሁ ለትውልዱ። ምክንያቱም በዚህ ስፍራ ላይ ብዙዎቹ እንደፈለጉ እየተናገሩ ይገኛሉ። ምክንያቱም ለኢትዮጵያ እየተቆረቆረ ምንቆረቆር መስለን መጀመሪያ ስለ ራስህ ተቆርቆር። መጀመሪያ የእግዚአብሔር ቃል የሚለው ምን ይላል ብለህ ራስህን መርምር። ቀኑ የሚያመጣውን አታውቅምና። እግዚአብሔር ተሳዳቦችን አይወድም። እግዚአብሔር ሽምግልና አይወድም። እግዚአብሔር እርቅን የሚጠሉትን አይወድም። ነገር ግን ዛሬ ቃሉ ምን ይላል ብለህ ራስህን መርምር እንጂ ወንድሜ፣ በራስህ ብቻ የምትገባ የምትወጣም የእግዚአብሔር ቃልም የሚናገረውን እንድታስተናግዱ እጋብዛችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁንለት። መክብብ መጽሐፍ ምዕራፍ 12 ከቁጥር 1 ጀምሮ የጭንቅ ጊዜ ሳይመጣ ደስ አላሰኝም የምትላቸው ዓመታት ሳይደርስ በወጣትነት ጊዜ ፈጣሪህን አስብ ይላል። ዛሬ የእግዚአብሔር ዓይኖች በሁሉም ስፍራ ናቸው። መልካም የሚያደርገውን ያያል፣ ክፉን የሚሰራውን ያያል፣ ጥሩን የሚሰራውን ያያል፣ የሚናገረውን ያያል፣ ለማ ተቆርቁሮ እንደሚናገር ያያል፣ ማንን ደግፎ እንደሚናገር ያያል። ዛሬ ወንድም ያሳስብሃለሁ፣ ለኢትዮጵያ የሚቆረቆሩላት ካንተ በላይ የሆነ አምላክ አላት። ምክንያቱም ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ተብሎ የተጻፈው ያው የሆነው ቃል ታማኝ ነው። እግዚአብሔር ኢትዮጵያን በእውነት ብዙዎቹ ኢትዮጵያ ትፍረስ ለሚሉ ዛሬ ተሳስታቸዋል። እናንተን ጌታ ይባርካችሁ። እግዚአብሔር ቃል የሚለውን እንድትሰሙ ጋብዛችኋለሁ። ምክንያቱም ዛሬ ዋና ቁልፍ ሐሳቤ ወገኖች እግዚአብሔር ቃል ለእኔና ለእናንተ እስቲ ምሳሌ ላይ በዚች ምድር ላይ እስካለን ድረስ የእግዚአብሔር ቃል ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ሰዓት ያስቀመጠው መልእክት ለሁላችንም የሚጠቅመው መልእክት አለ በዛ ስፍራ ላይ። ምክንያቱም በዚህ ቃል ማንተዳደር ከሆነ ችግር አለብን ማለት ነው። ስለዚህ ዛሬ ቀን አለኝ ሰዓት አለኝ ብለህ የምታደርጋቸውን ነገሮች እግዚአብሔርን ምን ያህል እግዚአብሔር ያዝንብኛል ብለህ ልታስብ ይገባል። ምክንያቱም ይሄ መንግስት ያደረገውን ነገር በየሚዲያ ላይ እየወጣን ተቃውማችን እያሰማን ላለ ነው። ዛሬ እናንተ ተሳስታችኋል። መንግስት ግን አልተሳሳትም፣ ትክክለኛውን አድርጎታል። ምክንያቱም ይሄ መንግስት እንደ እግዚአብሔር ቃል እንዳይሆን ትፈልጋላችሁ። ለምትፈልጉ ወገኖችም በአጋንንት የምትገዛ አገር አለች አይደለ? በሰይጣን አለ። በምድር ላይ በሰይጣን የሚመሩት ከሰይጣን ጋር አንድ ላይ የሚሰሩት አገራት ሊኖሩ ይችላል። ኢትዮጵያ ግን የቃል ኪዳን አገር ስለሆነች ሟርተኛ ደጋሚ አይሰነጥልም በዚህ አገር ላይ። ምክንያቱም እሱን የሚፈሩት ብቻ ያስተዳድራሉ። ነገር ግን በዚህ ስፍራ ላይ ይሄ ለምትቃወሙ የእግዚአብሔር ቃል እንድትሰሙ እጋብዛችኋለሁ። ኢየሱስ ክርስቶስ በዚች ምድር ላይ ባለፈበት አገልግሎ ባለፈበት ሰዓት ያለው ነገር አለ። ማቴዎስ 5:7 ላይ እንደዚህ ይላል፣ እናንተ አሁን ዛሬ ምሕረትን የምትጠሉ ምሕረትን ማትፈልጉ፣ ምክንያቱም ይህ መንግስት መልካም ነገር አድርጓል። ይሄ ነው ምኞቶቻችን። እግዚአብሔር በሰላማዊው መንገድ ነገሮችን ሰላም እንዲያወርድ ምኞትና ፍላጎት ዘውትር ጸሎት ይሄ ነው። ምክንያቱም እግዚአብሔር አንደኛ ቁልፍ የሆነው ጸሎት እነኝን በእውነት ከእስር ቤት ስለፈታቸው የክርስቶስ መንፈስ በውስጣቸው ካሉት ሰዎች ጋር አንድ ላይ ሆነን ዛሬ እነሱን ወክዬ በእውነት ይህንን መንግስት ላመሰግን እወዳለሁ። አንደኛ እግዚአብሔር ይመስገን፣ ሁለተኛ መንግስት ይሄ እስረኞችን ስለጎበኘ እግዚአብሔር ይባርክ እላለሁ። ሁሌ በጸሎት ላይ ስለ እስረኞች ስለ ስደተኞች ሳላነሳ አንደበቴ አልፎ አቅም ነበር። ምክንያቱም ስለ ስደተኞች ጸልያለሁ፣ በሰላም ወደ አገራቸው እንዲያስገባና የታሰሩት እንዲፈቱ እግዚአብሔር እንዲጎበኛቸው ብዬ ማለት ነው። ከጸሎቴ አንዱ መልስ ይሄ ስለሆነ እግዚአብሔርን አመሰግነዋለሁ። ምክንያቱም በዚህ ሰዓት የታሰሩት ሰዎች ምክንያቱም መቀጣት አለበት እንዲህ መሆን አለበት የሚለው መንግስት ነው እሱን የሚወስደው። የእግዚአብሔር ቃል ይናገራል። ሮሜ 13 ከቁጥር 1 ላይ ማንኛውም ሰው መንግስት ለወሰነው ውሳኔም እኛ መገዛት አለብን ለመንግስት። ነገር ግን ዛሬ መንግስት ላወጣው ነገር አሻፍረኝ ለምንለው ዛሬ የእግዚአብሔር ቃል አስታውሱ እንጂ፣ አዎ ጭንቅ ቀን ከመምጣቱ በፊት ፈጣራችሁ አስቡ እንጂ፣ አዎ የእግዚአብሔርን ቃል እዩ እንጂ፣ የእግዚአብሔር ቃል እዩ። እስኒ ማቴዎስ 5:7 ላይ ምሕረትን የሚያደርጉ ብፁዕ ናቸው ምሕረትን ያገኛሉና። እናንተ ምሕረትን ላታገኙ ወደ ሲኦል ነው እየተዘጋጃችሁ ያላችሁ። እንደ እናንተ እርቅን የጠላችሁ የእግዚአብሔር ቃል እዚች ጋር ምን ይላል? ተመልከት። ምሕረትን የሚያደርጉ ብፁዕ ናቸው ምሕረትን ያገኛሉ። ልባቸው ንጹሕ የሆኑ ብፁዕ ናቸው እግዚአብሔርን ያዩታልና። ሰላምን የሚያወርዱ ብፁዕ ናቸው። እንግዲህ ይሄ መንግስት ሰላምን አውርዷል፣ የታሰሩትን ፈቷል። እግዚአብሔር ይስጣቸው ብዬ አስባለሁ። አንድም ከዘር ከወገን ምንም አንገናኝም፣ በክርስቶስ አንድ ነን። ምክንያቱም ማንኛውም ሰው በአምሳዩ በእግዚአብሔር አምሳል የተፈጠረ ትውልድ ወንድሜ፣ እህቴን፣ አባቴ፣ እናቴ ናቸው ለኔ። ሃሌሉያ! ይሄ ነው የሚያምነው እኔ በቃ። ስለዚህ ግን በዚህ ስፍራ ላይ ተመልከቱ፣ ይሄ መንግስት የእግዚአብሔር ያለው ቃል አድርጎ ፈቷል፣ ምሕረትን አድርጓል። ኢትዮጵያ ላይ ምሕረት እንዲሆን ይሄ መንግስት ጨካኝ እንዲሆንና እንደው ሰቅሎ ሰቅሎ እንዲረሽናችሁ ነው የምታስቡት አንዳንዶቻችሁ። አረ ፈጣራችሁ አስቡ እንጂ ወዴት ሄዳለሁ ብለህ አስብ እንጂ መጨረሻ የት ነው ብለህ አስብ እንጂ የት ነው ለፍርድ እንደምትበቃ ይወቅ እንጂ ቀኑ የሚያመጣውን አታውቅም። ስትሞት የት ትደርሳለህ ብለህ አስበህ ታውቃለህ? እንደመጣ እየተናገርክ ያለ ሰው ልንቆጠብ ይገባናል። ሴት ብንሆን ወንድ ብንሆን፣ ምክንያቱም እግዚአብሔር ቃል የታሰሩትን እግዚአብሔር ፈቷል። እግዚአብሔር በእነሱ አድሮ ፈቷል። ጀዋር ብዙ ነገር አድርጓል ነው አይደል? ስማቸው እያንዳንዳቸው ስብሐት ነጋ ነው የሚባል፣ እንግዲህ ይቅርታ አድርጉልኝ፣ ስማቸው ብዙ ጊዜ አያዝልኝም። ነገር ግን የተፈቱት ጀዋር እና ከጀዋር ጋር ያሉት ጠቅላላቸው የተፈቱት፣ ነገር ግን መንግስት ትክክልና ትክክል አድርጓል ባይ ነኝ። ምክንያቱም ብዙ ደም አፍሷል እኮ እንደ ጁንታዎች እንዴት ይፈታሉ እንደዚህ ይሆናሉ ለምንለው የእግዚአብሔር ቃል እዚህ ጋር ምንድን ነው የሚለው? ምሕረትን የሚያደርጉ እኮ ብፁዕ ናቸው። እዚህ ጋር ጠቅላይ ሚኒስትራችንን መልካም ነገር ሲሰራ ለኢትዮጵያ እግዚአብሔር መልካም ነገር ነው የሚያስበው። ለእያንዳንዳችን መልካም ነገር ነው የሚያስበው። አልፎ ያለው ንጉስ በአንድ አገር ላይ ያለው ንጉስ ምሳሌ ልበልና አንዲት አገር በሰይጣን አገዛዝ የምትገዛ ከሆነ የእግዚአብሔር ቁጣ በዛች አገር ላይ ይወርዳል። በምሳሌ ስታዩ ነነዌ ህዝብ ስትመለከቱ ነነዌ ህዝብ እንደፈለጉ በሚሆኑበት ጊዜ የእግዚአብሔር ቁጣ እንደመጣ ነው የምታዩ። መልእክተኛ ላከ እግዚአብሔር። በዛ ስፍራ ላይ ንጉሱ ሳይቀር በእግዚአብሔር ፊት በወደቁ ጊዜ መልካም ነገር ንጉሱ ባደረገ ጊዜ አላደርግም ብለህ ዘራፍ ብል ኖሮ ያ ንጉስ ያች አገር ትጠፋ ነበረ። መልካምን አደረገ ንጉስ። ይሄ መንግስትም እኮ እንደዛ ነው ያደረገው። መልካም ነገር አደረገ። ለእያንዳንዳችን የሚጠቅመን ነው እንጂ የሚጎዳን ነገር አይደለም። እልህኝነት ለማንም አዋጣም። ወደ መንፈሳዊ ዓለም ውስጥ መግባት አለብን። እኛ እንደ ሃይማኖት የሌለን ሰዎች ብቻ ሆነን ዘመናትን ባናስቆጥር ጥሩ ነው ብዬ አስባለሁ። ስለዚህ ዛሬ እግዚአብሔር ቃል ለእኔና ለእናንተ ማንነታችን እንድናይ የሚመጣው ቃል እንደው በቸልተኝነት ባታስተናግዱና በእውነት ብትሰሙት ለእናንተ የሚጠቅመው ያው የእግዚአብሔር ቃል ስለሆነ ነግራችኋለሁ። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ የሚያመጣውን ቃል እስቲ የሚያመጣ ቃል ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 9 ጀምሮ ያለውን ቃል በኢየሱስ ክርስቶስ ስም አነባለሁ። እርሱ እንዲህ አለኝ፣ ወደዚህ ሕዝብ ሂድ፣ መስማት ትሰማላችሁ፣ ነገር ግን አታስተውሉም፣ ማየትስ ታያላችሁ፣ ነገር ግን ልብ አትሉም ብለህ ንገራቸው። የዚህን ሕዝብ ልብ ደንድነዋል፣ ጆሮቻቸው ደፍነዋል፣ ዓይኖቻቸው ከድነዋል።
ይሄ ትውልድ ማለት ነው። የእግዚአብሔር ቃል ስትነግራቸው አይዋጥላቸውም፣ አይቀበሉም። ዘራፍ ይላሉ። በዚህ ውስጥ ሃይማኖት ምን አስገባ ይላሉ። አራዋ ሃይማኖት ጣልቃ የትም ቦታ ይገባል ለእርቅ ብሎ ዛሬ እኔ የገባሁት እናንተ አለገባብ። የእግዚአብሔር ዓይኖች በሁሉም ስፍራ ናቸው። ዛሬ እንደፈለጋችሁ ቀኑ የሚያመጣውን ስለማታውቁ ወገን፣ ጤንነት እያለ ጤንነት የሚታጣበት ጊዜ አለ። ሰላም እያለ ሰላም ታጣለ ወገን። ነገር ግን ያ ከመሆኑ በፊት ዛሬ ፈጣሪህን እንድታስቡ እጋብዛችኋለሁ። በእንደዛ አይነት ህይወት ውስጥ ሆናችሁ የምትመላለሱ የእግዚአብሔርን ቃል እንድትሰሙ እጋብዛችኋለሁ። ማቴዎስ ወንጌል ላይ እስቲ እንሄድ። እዛ ስፍራ ላይ የእግዚአብሔር ቃል የሚለንን እንሰማለን። ማቴዎስ ወንጌል ላይ ማቴዎስ ወንጌል ምዕራፍ 18 ላይ ማቴዎስ ይቅርታ ምዕራፍ 18 ከቁጥር 21 ጀምሮ ያለውን በኢየሱስ ክርስቶስ ስም አነባለሁ። በዛ ስፍራ ላይ ያለውን ቃል። በዛም ጊዜ ጴጥሮስ ወደ ኢየሱስ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ይቅር ሊበለው? ስንት ጊዜ? 7 ጊዜ ነውን? አለው። ኢየሱስ እስከ 7 ጊዜ 70 እንጂ እስከ 7 ጊዜ ብቻ አልልህም አለው። ዛሬ የበደሉን ሰዎች በድሎናል፣ ኢትዮጵያን አሳዝኖናል። ኢትዮጵያ መንግስት እንግዲህ መግለጫ ሰጥቷል። ምክንያቱም ለዚህ ህግ ነው ከእግዚአብሔር በታች የምንገዛው። ምክንያቱም በሚገባ በሚገባን ቋንቋ አስተላልፏልና። ነገር ግን ይህንን በመቃወም በዚህ ላይ ለምታስተላልፉ ትውልድ ምክንያቱም አይደለም፣ ትክክል አይደለም። እግዚአብሔርን እንፍራ፣ ከእልህኝነት እንውጣ፣ መንግስት የሚለንን እንስማ፣ መንግስትን እንስማ። መንግስትን ካልሰማን እግዚአብሔርን እየሰማን አይደለም። እግዚአብሔርን የሚሰማ መንግስትን ይሰማል፣ መንግስትን የሚሰማ እግዚአብሔርን ይሰማል። ሁለቱንም የማይሰማ በራሱ ጊዜ ብቻ እየተመራ ያለው ሰው ለአገሪቷም አይጠቅምም፣ ምንም አይጠቅምም። ይጠቅማል ብለህ ልትከራከር ትችላለህ። ለራስህ ያልጠቀመህ ነገር ምን ያደርጋል? ህይወትህን መጀመሪያ ማንነትህን አንተ እግዚአብሔርን መፍራት አለብህ። ፈጣሪ እንዳለ ማወቅ አለብህ። የምታደርጋቸው ነገሮች ሁሉ እግዚአብሔር ካንተ ጋር እንዳሉ መረዳት አለብህ። ፀሐይ የሚያወጣ ማን ነው? ጨረቃ የሚያወጣ ማን ነው? ቀን የፈጠረ ማን ነው? ማታ የፈጠረ ማን ነው? ራስህን የፈጠረ ማን ነው? ሰውን የፈጠረ ማን ነው? የተለያየ ፍጥረታትን የፈጠረ ማን ነው ብለህ ልታስብ ይገባል። ያ አምላክሳ ደግሞ አመፅን ይወዳል፣ ክፋትን ይወዳል፣ እርቅን ይጠላል። ወይ እርቅን የሚጠላ ዲያብሎስ ብቻ ነው፣ ሰይጣን ብቻ ነው፣ አጋንንት ብቻ ነው። ነገር ግን መንፈሳዊ የሆነው ሰው የክርስቶስ መንፈስ በውስጡ ያለው ሰው እርቅን ይወዳል። ዛሬ እርቅን የምትጠሉ ሁሉ ዛሬ እርቅን እንድትቀበሉ አሳስባችኋለሁ። መንግስት ያወጣውን አዋጅ እንድትደግፉ ጋብዛችኋለሁ። ምክንያቱም በእስር ቤት በእውነት ተፈታችሁ፣ እንኳን እግዚአብሔር በሰላም አደረሳችሁ፣ እንኳን እግዚአብሔር አምላክ በእውነት ከዛ ከጨለማ እስራት ነጻ ፈታችሁ እላለሁ። ምክንያቱም የተፈታችሁ ከጀዋር አንስቶ ሌሎቹ ማናቸውም ስማችሁ ራሳቸው ያውቃሉ። የተፈቱት ጠቅላላቸው ጁንታ የምትሉት ይቅርታ አድርጉልኝ፣ የትግራይ ተወላጅም ሆነ እኔ ስለ ተወላጅነት ስለ ብሔርነት ችግር የለኝም። ማንኛውም ሰው ከዛ ከእስር ቤት እግዚአብሔር ነፃ ያወጣ፣ መንግስት ያወጣው እግዚአብሔር ነው ያወጣው፣ ነፃ ያወጣ። አሁን እናንተ ከእግዚአብሔር ጋር የሚጣሉ ሁሉ ይደቃሉ ይላል ቃሉ። አዎ ይሄን እንድታውቁ ፈልጋለሁ። ከእግዚአብሔር ጋር ልትጣሉ ነው እንደ የተፈታውን ሰው ለምን ተፈታ ብላችሁ በእውነት በየሚዲያ ላይ ተቃውማችሁ ልታሰሙና ለማሰማት ዝግጅት በማድረግ ላይ የምትገኙ ድንገት ያላችሁ ተሳስታችኋል። ከእግዚአብሔር ጋር የሚጋፈጥ ሰው የለምና ከእግዚአብሔር ጋር የሚጣላ ሰው ይጠፋልና። አዎ ይጠፋልና። ስለዚህ የተፈታችሁ እንኳን እግዚአብሔር ከቤተሰቦቻችሁ ጋር በሰላም በሰላም በጤና አደረሳችሁ እላለሁ። ምክንያቱም እንኳን ደስ ያላችሁ፣ ይህንን ስለነሱ ፍቺ በእውነት ስለተፈቱ ደስ ያላችሁ፣ የክርስቶስ መንፈስ በውስጣችሁ ያላችሁ ይህንን መንግስት አመስግኑ። ይህንን መንግስት እግዚአብሔር በዚህ ሰዓት ያሉትን ባለስልጣናትን እግዚአብሔር ይባርካችሁ ብላችሁ ምስጋና እንድታቀርቡ በትህትና አመለክታለሁ። ስለዚህ ወገኖቼ በእንደዛ አይነት መልክ ካልሆነ ኢትዮጵያ ልትቀየር አትችልም፣ ልትቀየር አትችልም። ይቅርታ ጠፍቶ wow! ይሄ እኮ ትክክለኛ የሆነው አካሄድ ጉዞ ይሄ ነው። ኢትዮጵያ አሁን ነቃች፣ አሁን ነቃች፣ ጋር ነቃች፣ በእውነት ነቃች። አዎ በጣም ነው፣ በጣም ነው። የሌላውን አናቅም። በጣም ነው ደስ ያለኝ። ምክንያቱም ዘውትር ስጸልይም የነበረ ስለነሱም ብቻ ሳይሆን ፍጥረታት ለሆነ ሁሉ፣ በእውነት በእስር ቤት ለገባ ሁሉ እጸልይ ነበር። እግዚአብሔር ሆይ ፍታቸው ብዬ። ምክንያቱም በእስር ቤት እኔ በወህኒ ቤት ታሪኬ ስጠና ሙሉ ቪዲዮ እዛ YouTube ላይ ሊገኝ ይችላል፣ ማግኘት ትችላላችሁና በዛውም ስላሳለፍኩ ብቻ ሳይሆን የክርስቶስ መንፈስ በውስጥ ስላለ፣ ምክንያቱም ትክክለኛ የሆነውን መንገድ የእግዚአብሔር መንፈስ ይነግረኛል። ስለዚህ ዛሬ የሚያሳስባችሁ ነገር የእግዚአብሔር ዓይኖች በሁሉም ስፍራ ናቸው፣ ክፉዎቹን ደጎቹን ያያል። ዛሬ ለኢትዮጵያ ተቆርቅሬ ወንድሜ እህቴ ተቆርቁራችሁ በሚዲያ ላይ እንደፈለጋችሁ የምትናገሩ ብትቆጠቡ ይሻላል። ብትሳደቡ የእናንተ ስድብ ለጥቂት ጊዜ ነው፣ ጊዜያዊ ነው። ምክንያቱም ዘለቄታ የሆነው ኑሮ አትኖሩም እናንተ ሰዎች። ነገር ግን መኖር የምትቀጥሉ መቀጠል ካማራችሁ ክፋትን ከመናገር አንደበቶቻችሁ ከልክሉ፣ ከልክሉ። እንደዛ በማለት እኔን እንደፈለጋችሁ የፈለጋ ችግር ያለ እኔ እውነቴ ነው የምላችሁ። ምንም ጻፉ ምንም ጻፉ የሚያየው ነገር የለም። አትቸገሩ። መልካም የጻፋችሁ ጌታ ይባርካችሁ፣ ክፉ ነገርም የጻፋችሁ ጌታ ይባርካችሁ። አውቃችሁ ስላልሆነ ክፉ ነገር የምትጽፉ ግን ይቅርታ አድርጉልኝን እኔ ተጽፎ መልሼ መላክም መመለስም አልፈልግም። ምክንያቱም በዚህ ስፍራ ላይ ያው የሆነው የእግዚአብሔርን ቃል ከማስረዳት ውጭ ምንም አይነት ከእናንተ ጋር የሚጻጻፈው ነገር እስከሌለኝ ድረስ፣ ነገር ግን ኮልታፍነት ካለ ችግር ካለብኝ በወንጌል ዙሪያ ላይ፣ ምክንያቱም ስንቶች በዚህ ስፍራ ላይ እናንተ ወንጌል የሚያስተላልፈው ሰው ችግር አለበት ብላችሁ ከመተቸት ወገኖች፣ ያ ካልሆነ በስተቀር ወገኖች፣ ያም ቢሆን ችግር የወንጌሉ ችግር አለ ብዬ አላስብም። ችግር አለ ችግር አለ ብለን የምናስበው ችግር አለ ብሎ የሚያስተላልፈው ሰው ጋር ነው ችግር ያለው እንጂ ችግር አለ ብሎ በሚያስተላልፈው ሰው ላይ በምንተቸው ሰው ላይ ችግር ምንም የለም። ምክንያቱም ዛሬ የሚያሳስባችሁ ነገር በዚች በትንሿ screen ሆነ በትልቁ screen ህይወትን የማይሰጡ ነገር፣ እርካሽ የሆኑ ነገር የሚተላለፉ ሞልቶ አይደለም እንዴ? መቼ አስተያየት ትሰጣላችሁ? ለዛ ይሄ ህይወት የሆነውን ቃል ያ የሆነውን ቃል ትተቻላችሁ። ስለዚህ ችግር የለብኝም ብትደግፉ ለእናንተ፣ ብትቃወሙት የምትጎዱ እናንተ። ይኸውላችሁ ብትደግፉ ለእናንተ ጥቅም፣ ብትቃወሙ ለእናንተ ጉዳት። Wow! ይሄ ነው የሚያምነው። ዛሬ ቀኑ የሚያመጣውን አታቅምና እንደፈለክ አትናገር፣ እንደፈለክ መልእክት አታስተላልፍ። ከእግዚአብሔር ቃል ውጭ የሆነው ነገር እኔ የእግዚአብሔርን ቃል እየጠቀስኩ ምሕረት የሚያደርጉ የእግዚአብሔር ልጆች ናቸው ተብለዋልን። ይሄ መንግስት ምሕረት ስላደረገ በእውነት እግዚአብሔር ይስጣቸው ብያለሁ። ይስጣቸው። ይህንን ሁላችንም መደገፍ እንዳለብን፣ ቅዱሳን የሆነን መደገፍ እንዳለብን፣ ማንኛውም ሰው ክርስቶስ መንፈስ በውስጡ ላይ ያለው ሰው፣ እግዚአብሔር በአምሳዩ የፈጠረው ሰው፣ እግዚአብሔር አው ፈጥሮኛል የሚል አምላክ የሚለው ይቅርታ የሚያደርጉ እነሱ የእግዚአብሔር ልጆች ይባላሉና ይቅር ስትሉ እኔም የእናንተን ኃጢአት ይቅር እላለሁና። ይሄ መንግስት እኮ እኛን ወክሎ ነው የተቀመጡት። እኛን ወክሎ ነው፣ እያንዳንዳችን ወክሎ ነው። ሁሉም በየቦታ ላይ ያሉ ባለስልጣናት እኛን ወክሎ እኛ ነው የመረጠ ነው። ነገር ግን ዛሬ ለነሱ ትክክል አይደለም ካለን ወገኖችም ትክክል ያልሆነን እኛ ነን። እነሱ ትክክል ናቸው። ያደረጉትን ነገር ሁሉ ትክክል ነው ብዬ አምናለሁ። እግዚአብሔርም ትክክል እንደሆነ በእውነት ዋጋቸው ይክፈል፣ መልካም ነገር ያደርግላቸው ለዚህ መንግስት። በእውነት ይህንን ነገር አድርጎ የፈቱት ባለስልጣን ጠቅላላ ኢትዮጵያ ባለስልጣናትን የደገፉትን እንዲፈቱ በምህረት እንዲሻገሩ። ብረሸኑ ምን ይገኛል? በመረሸን ምንድን ነው የሚገኘው? ወንድሚ በመሞቲ እሱ አጠፍቷል። አው አጠፍቷል፣ አላጠፋም አይባልም። ነገር ግን ቀጣይ ጊዜያችን ይሄ መንግስት ያየው ቀጣይ ጊዜ ሰዎቹን ማስተማር ያለብን ሰቅለን ገለን በአደባባይ ላይ አውጥተን ሳይሆን በይቅርታ አልፈን ነው የሚለውን እያስተማረ ያ የሆነው የእግዚአብሔር ቃል እያስተማረ ነው። ይግባን እንጂ ይግባን ይግባን። ምክንያቱም እንደዛ ስንሆን ኢትዮጵያ ትባረካለች። እንደዛ ስንሆን ያጠፉትን ሳያውቁ ሰይጣን በሰይጣን ምሪት ተመርቶ ከጀርባቸው ላይ ሆኖ ክፋት አሰርቶ ምናልባት ሊሳሳቱ ይችላሉ። እነኝን ሰዎች መቀበልና እነኝን ሰዎች ተቀብሎ በምሕረት መፍታት የእግዚአብሔር ሐሳብ እንጂ የሰው ሐሳብ የባለስልጣን ሐሳብ አይደለም። እንዲፈቱ ምክንያት የሆነ እግዚአብሔር ምክንያት አድርጎ ባለስልጣንን ተጠቅሞ ፈታቸው። በቃ ታዲያ ይህንን የፈታው ትክክል አይደለም እያለን ዘራፍ ነው እንዴት ይፈታል ብለን እንደ አንድ ብቻ ዶክተር የተከበረ ዶክተር አብይ አህመድ እንግዲህ ያስቀመጠነው ህግ ኢትዮጵያ መንግስት ያስቀመጠው ህግ ነው የፈታቸው እንጂ ዶክተር ብቻው የፈታው አይመስለኝም እኔ። ምክንያቱም የሚፈቱት አካሎች ሌሎች ሆኖ ሳሉ ምክንያቱም በአንቀጽ ስለምትተዳደር የኢትዮጵያ መንግስት በዛው ይመስለኛል። ፖለቲካ ውስጥ ምን የለውም፣ ይቅርታ አድርጉልኝ። ነገር ግን ማለት የፈለግኩት እንደዛ የምታደርጉ እጆቻችሁ ብትሰበስቡ እግዚአብሔርን ብትፈሩ ብንፈራ የምናስተላልፈውን ብናስብበት መልካም ነው ብዬ አስባለሁ። ወቀሳ ብናቋርጥ ሰዎች የታሰሩት ጠቅላላቸው እንደው ቢፈቱ መልካም ነው ብዬ አስባለሁ። ምንም የሚጠቅም ነገር የለማ። ግን ሲፈቱ ምሕረት ስናደርጋቸው የማ ምሕረት እየተከተለ ነው? የእግዚአብሔር ምሕረት። አንተ ዛሬ እንደዛ የምትለው ነፍስ አላጠፋህብን? በሌላ ላይ እጅህን እየቀሰርክ ብቻ ሞቷል ገሏል ብቻ እያልክ ጁንታ ነው እያልክ ብቻ የምትከር no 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 no፣ እንደዛ አይደለም። የእግዚአብሔር አሰራር እንደዛ አይደለም። የበደሏቸው ይቅር በሉ። እኔ የእናንተን አንተ እዛ ሆነ ይቅርታ ስታስብ መፈታት ሲፈቱ እግዚአብሔር ያስቀመጣቸው መንግስት ሲፈታቸው ውስጥ ስረካ ደስ ስል አሹ እንኳን ተፈቱ እግዚአብሔር እንኳን ረዳቸው ስትል ያንተንም ኃጢአት እግዚአብሔር ይቅር ይላል። ይኸው ቃሉ አለ እኮ፣ ይህ ቃሉ አለ። ይቅርታ የሚያደርጉ የእግዚአብሔር ልጆች ይባላሉና አንተ ታዲያ ይቅርታ የጠላ የዲያብሎስ ልጅ እንድትባል ትፈልጋለን? የእግዚአብሔር ልጅ የሆነ ሁሉ ይቅርታን ይቀበላል ማለት ነው። ስለዚህ በዚህ ሐሳብ ዙሪያ ላይ ወገኖቼ ለብዙዎች እንዲደርስ share share ብታደርጉ መልካም ነው ብዬ አስባለሁ። የእግዚአብሔርን ቃል መነሻ በማድረግ ዛሬ ያወጣሁት ሐሳብ የተናገርኩት ሐሳብ የእግዚአብሔርን ቃል መነሻ በማድረግ ያቀረብኩት መልእክት ነው። ምክንያቱም ሰዎች ወዴት እየሄድን ነው? የሚታሰሩትንም እንዲሞት እንዲሰቀሉ ሆ ስንል ሲፈቱ በምሕረት ሲፈቱ ለምን ተፈቱ? ወዴት እየሄደን ነው? እናስብ እንጂ ከማ እንደተፈጠረን እናስብ እንጂ ጉዛችን እናስብ እንጂ መልካም ነገር ለሰዎቹ ለማድረግ ጥረት እናደርግ እንጂ። ነገር ግን ቀኑ የሚያመጣው አታቅምና ዛሬ ጤንነት ተሰጥቷል። በጤንነትህ በሜዳ ላይ የወጣ ታስተላልፋለህ፣ ትሳደባለህ፣ የፈለግከው ትላለህ። ነገ ጤንነት እያለ ጤንነት የሚታጣበት ጊዜ ሲከመጣ ምን ትሆናል? ነገር ግን ፈጣሪ አለኝ፣ ሃይማኖት አለኝ፣ ሰማይን ዘርግቶ ምድርን የዘረጋ አምላክ፣ ቀን ፈጥሮ ማታ የፈጠረ አምላክ፣ የሚጨልመው የሚነጋውን፣ ጨረቃውን የሚያስገባ የሚያወጣውን፣ ፀሐይን አውጥቶ የሚያጠልቀውን ጌታ፣ ፍጥረታት የሆነውን ሁሉ ጌታ አመልካለሁ እግዚአብሔርን የሚል ሰው እንደዛ ክፉ ነገር የምታስቡ ሰዎች ብትቆጠቡ፣ ይቅርታ የጠላችሁ ዛሬ በእግዚአብሔር ቃል በእውነት ተምራችኋል። ይቅርታ ተቀበሉ። ይቅርታ ኢትዮጵያ ሕዝብ ተቀበሉ።
ማንኛውም ሰው ይቅርታ መቀበል ያለበት፣ ይቅርታ መቀበል ያለበት። ይቅርታ የእግዚአብሔር ስለሆነ፣ የእግዚአብሔር ይቅርታ ስለሆነ ዳግመኛ ወጥቶ እንደዚህ ሊያደርግም ይችላል የሚባለው ነገር ወይ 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 ለዛ ጥንቃቄ የሚወስድልን ወገኖች፣ ሰዎች አይታረሙም ብላችሁ ታስባላችሁ። ለምታስቡ ለአንዳንዶቻችሁ ይቅርታ አድርጉልኝ። እኔም በጣም አስቸጋሪ ከሚባለው በሐዋሳ ውስጥ በአሞራ ገደል አካባቢ በጣም ፈረንጆችን ስዘርፍና በዘረፋ የታወቅኩ ሰው እንደነበርኩ የአካባቢው ሰው ያውቃል። ነገር ግን ከዛም እስር ቤት የገባሁት 4-5 ጊዜ ነው። በአምስተኛ ዙር ላይ ነው ጌታ ተቀብዬ የተፈታሁት። ልንገራችሁ፣ አሁንም ተፈቶ ፈረንጅን ይዘርፋል፣ እንዴት ይፈታል? እንዴት አይቀየርም? እግዚአብሔር ሰው ሆኗል ሲባል እንዴት አይቀየርም? የሰው ልጅ እኮ ይቀየራል። እኔን የቀየረኝ አምላክ ስለሚቀይራቸው እነሱን ስለሚያምንበት ነው እዛ ስለገቡ። ምክንያቱም አንደኛ እግዚአብሔር አእምሮቻቸው ቀይሮ እንደሚፈታ ስላወቅኩ ነው። ወደ ጥፋት ተመልሶ ይሄዳል፣ እንደዚህ ይሄዳል። ወደዛ ውስጥ ለምን ትገባላችሁ? እግዚአብሔር የሰውን ልጅ እንደሚቀይር ከራሴ ተነስቼ ስለሚያምንበት እናገራለሁ። ስለዚህ እናንተ ምን ቸገራችሁ? ሰዎቹን እግዚአብሔር ፈቷል። እግዚአብሔር የፈታውን እናንተ ተቃውማችሁ ምን ልታደርጉ ነው? ተቃውሞ የሚያቀርብ ሰው በእውነት የእግዚአብሔርን ቃል ሮሜ 13:1 ላይ ያለው ቃል ለባለስልጣናት ለማንም ማንም ሰው እንደሚገዛ የእግዚአብሔር ቃል ይናገራል። እናንተ መንግስት ባወጣ አዋጅ አንደኛ እግዚአብሔር በምሕረት አልፏል። ሁለተኛ መንግስት ይሄ መንግስት ያወጣውን አዋጅ እንድታስተናግዱት አናስተናግድ የምትሉ ከሆነ ራሳችሁ በእውነት ራሳችሁ እንደምትጠየቁ የእግዚአብሔር ቃል እንደምናገር እንደምታምፁ ለዚህ ህግ የማይገዛ ባለስልጣናትን የሾማቸው ማን ነው ይላል በዛ ስፍራ ላይ እግዚአብሔር እስከሆነ ድረስ። ታዲያ ለባለስልጣን አልገዛም ላወጣ አዋጅ የምንል ከሆነ ጥፋት ነው የሚከተለን። ጥፋት ለሚከተለን ደግሞ ወገኖችን ነገ ቀኑ የሚያመጣውን አታቅምና አንደበትህን ከልክል። የምንናገረው ቋንቋ እንከልክል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ዛሬ ለተፈቱት በእውነት ኢትዮጵያ መንግስት በምሕረት ያለፋቸውን ብዙ ነፍሳትን አጥፍተዋል ቢባሉም ነገር ግን እግዚአብሔር ምሕረት እንግዲህ አጠፉ አላጠፉም እኔ የሚያውቀው ነገር የለኝም። ነገር ግን አጠፉም አላጠፉም ላጠፉትም ይቅርታ የእግዚአብሔር ይቅርታ ነው፣ እቀበላለሁ፣ አልቀበልም አልልም። ምክንያቱም እግዚአብሔር ላጠፋውም የፈለገው ነገር ጥፋተኛ ነው ብሎ ሰው ቢደመድምም እግዚአብሔር በታች ሰዎች ይቅር ካሉ፣ አገር ይቅር ካለች፣ ሚኒስትሮች ይቅር ካሉ እንቀበላለን። አልቀበልም የሚል ሰው የክርስቶስ መንፈስ በውስጡ የለምና ራሳችሁ እንድትመረምሩ እጋብዛችኋለሁ ማለት ነው። ስለዚህ በሚዲያ ላይ ብዙ ነገር የሚተላለፈው ነገር አለ። ምክንያቱም ይህንን በእንደዚህ አይነት ሁኔታ ውስጥ ያላችሁ በምንም ቅድም ብያለሁ፣ የ color ችግር የለብኝም ብያለሁ። የሃይማኖት የዘረኝነት ልዩነት የለብኝም፣ ችግር የሌለኝ ሰው ነኝ። ነገር ግን ይህንን ቋንቋ የምትሰሙ ሁሉ በወንድማችሁ መፈታት፣ በእህታችሁ መፈታት ደስ ልትሰኙና እግዚአብሔርን ልታመሰግኑ ይገባል እንጂ ዘራፍ እንዴት የሆነ እንዴት የሆነ አንተ ንጹህ ሰው ነህ፣ ንጹህ ሰው ነህ። አንዲት ሴት ያያቸው ኢየሱስ ይሆን በሙሴ ሕግ እኮ የምታመነዝረው ሴት በድንጋይ ተወግራ ትሙት ይላል። ፍረድ አንተ ምን ትላለህ? አሁን እዚሁ አለ። ማንም ሰው ኃጢአት አልሰራሁም የሚል ወግሮ መጀመሪያ ይግደላት ስል ካህኑ አገልጋዩ ሁሉም ሸሽቶ ሸሽቶ ሄደ። ዛሬ አንተ ሰው በሚዲያ ላይ ወጥተህ እነሱን የምትኮንን ሰው ኃጢአት አልሰራሁም ብለህ ራስህን የምትደመድም ከሆነ ወንድሜ ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር አጎሎታል ይላል መጽሐፍ ቅዱስ። ስለዚህ ዛሬ ጥንቃቄ ብታደርግና የፈጠረህን አምላክ ብታስብ መልካም ነው ብዬ አስባለሁ። ሰላም ለእናንተ ይሁን። በጸሎት ነው የምንጨርሰው። እንጸልያለን። እግዚአብሔር በዚህ ዙሪያ ላይ በእውነት እግዚአብሔርን እናመሰግናለን። ድሮ ስለ እስረኞች በእውነቱ ብዙ ጊዜ ስጸልይ ነበረ። እግዚአብሔር ድንቅ ነገር አድርጓል። በዚህ ዙሪያ ላይ አመስግኝም አልፋለሁ ጌታዬን። ምክንያቱም አንድ ላይ ሆነን ጌታን እናመሰግናለን። ስለ ምሕረቱ ክብር ይሁንለት። እንጸልይ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ክብርና ውዳሴ ስግደት ለአንተ ይሁን። በዚህ ሰዓት በሰማነው ቃል ምክር ጊዜ እግዚአብሔር ሆይ እናመሰግንሃለን። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በፊት እናቀርባለን። የታሰሩትን ስለጎበኛሃቸው እናመሰግንሃለን። አሁንም ቢሆን ታስሮ ለሚሰቃዩ አስባቸው። በዚህ ሰዓት በስደት ውስጥ ያሉት አስባቸው። እግዚአብሔር ሆይ ብለን ዘውትር ስንጸልይ ስንቃትት የነበረውን ጸሎት ስለመለስከን እናመሰግንሃለን። ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ይህንን እነሱን እግዚአብሔር ሆይ ስለተፈቱ ለትውልዱ ጥያቄ የሆነባቸው ነገር ካለ አእምሮቻቸውና ሕሊኖቻቸው በመንፈስ እንዲታድስ ይቅርታ እንዲታለማመዳቸው በኢየሱስ ስም ጸልያለሁ። እግዚአብሔር አባታችን አምላካችን ሆይ ሁሉ ስለምታደርግ ክብር ላንተ ይሁን። በዚህ ሰዓት በዚህ ደቂቃ እርስ በእርስ እግዚአብሔር አባታችን አምላካችን ሆይ ውስጣችን ቅዱሱ መንፈሲ አርፎብን ለወንድማችን ለእህታችን መልካም ነገር እንዳናስብ ከጀርባችን ላይ ሆኖ የሚዋጋ መንፈስ በኢየሱስ ክርስቶስ ስም ምንጩ የተቋረጠ ይሁን። እግዚአብሔር አባታችን አምላካችን ሆይ የወንድሜ መውደቅን ደስ እንዳይለኝ መውደቁን እግዚአብሔር ሆይ አምላኬ ሆይ እንዲያዝንበት እግዚአብሔር ሆይ እባክህ ቲቱ ልብ ውስጣችን ንጹህ የሆነው ልብ እንድትፈጥረን ጨካኝና ደንዳና የሆነውን ልብ እንድታርቅብን በኢየሱስም ጸልየናል። በዚህ ሰዓት መልካም ነው ብለን የምናስተላልፋቸው ነገሮች ሁሉ ብዙዎቹ የሚጎዱት ነገር እንዳይሆን፣ ነገር ግን ቃልህን በመጥቀስና ቃልህን ምሳሌ እያደረገን ለትውልድ የሚፈወሱበት ቃል ማስተላለፍ እንድንችል ቅዱሱ መንፈሲ እንዲያግዘን በኢየሱስም ጸልየናል። በዚህ ሰዓት በዚህ ደቂቃ የተላለፈው መልእክት ዙሪያ ላይ እግዚአብሔር ዘላለም አባትና አምላክ ሆይ እያንዳንዳችን ልብ ያንዳንዳችን አእምሮ እንድትነካ፣ ያንዳንዳችን ሕሊና እንድትነካ፣ እልህኝነትን መንፈስ ከውስጣችን እንድትነቅል በኢየሱስም ጸልየናል። እግዚአብሔር አባታችን አምላካችን ሆይ ሁሉ ስለምታደርግ ክብር ለአንተ ይሁን። ይህንን ጊዜ ሰጥተህ በፊት እንድንገኝና ቅዱሱ ቃል ያሰማህን እግዚአብሔር ከፍ በል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ የታሰሩትን ቤተሰብ እግዚአብሔር ሆይ የተበተነውን ቤተሰብ ከቤተሰቦቻቸው ጋር እንዲቀላቀሉ የደስታቸው ጊዜ ስላደረክ እግዚአብሔር ከዛ ከጨለማ ስላወጣቸው በኢየሱስ ስም ክብር ለአንተ ይሁን። አሁንም የቀሩትን እንድትፈታቸው ጣልቃ አንተ እንድትገባ በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስ ስም ስትል ደግሞ ስማን። አሜን። እንግዲህ ፕሮግራማችንን ጨርሰናል። እግዚአብሔር ይባርካችሁ፣ ጸጋውን እያበዛላችሁ። በአንድ ዝማሬ ጌታን አብረን እናምልክና እንጨርሳለን።
ተጭኖብኝ የማልችለውን የሞት ፍርሃት አልኩኝ ምስኪን በነቻ ጊዜ የምትካባሪ አልቆ ነበር የመኖር ተስፋዬ። ግን አንድ ቀን ወንጌል ሰማሁኝ ይታጠባል ያጥባል ስሜ በቅንነት እጄን አነሳሁ የዛች ዕለት ጌታ አገኘሁ። አዲስ ነገር የዛች
ቀን ሆነ፣ የዛች ቀን ሆነ፣ መንፈሴ ሰፈነ፣ ሰላም ሰፈነ፣
ሰላም አፈሰሰው
በደስታ የልብ በደስታ።
መንፈስ ቅዱስ የሰላም በአገር በሰፈሩ ከተማ ጀመረ የእናትና አባትን ሃይማኖት ቀየረ። ይህንን በለው በእኔ ላይ ደረሱ እኔ ቀመስኩትን ምነው በደረሱ ኢየሱስ
ብቸኛ አማራጭ የሌለው ወደ መግቢያ። አስብ ዛሬ አንተ ሰው፣ ኢየሱስ ነው፣ ኢየሱስ ነው፣
በመስቀል ላይ
ኢየሱስ ነው፣ ኢየሱስ ነው፣
ዋጋ ከፍሎ
ኢየሱስ ነው፣ ኢየሱስ ነው፣
ከጻድቃን ጋር
ኢየሱስ ነው፣ ኢየሱስ ነው።
መዘበቻ ጊዜ ሰይጣን ክፉ አይናና ያስን እሱ ለማምለጥ ብዙ ጣርኩኝ ግን አልቻልኩኝ። በእሱ ወንጌል ሰማሁ ኢየሱስ ተገናኘሁ። ሰው መሆኔን የወደድኩት ያየሁት የልጄን ስልጣን ሰጠኝ፣ ስልጣን ሰጠኝ፣ ያሳደደኝ አሳድዶኝ አሳድዶኝ የበቀል ቅባት ሲገባኝ ሲገባኝ ያስጨነቁኝ አስጨነቁኝ አስጨነቁኝ።
ሰይ ሃሌሉያ። ሃሌሉያ።
እናንተ ደካሞች ሸክማችሁ ከባድ በለኔ ያለ
ኢየሱስ ነው፣ ኢየሱስ ነው፣
ያከበረኝ
ኢየሱስ ነው፣
ያስተማረኝ
ኢየሱስ ነው፣
ዋጋ ከፍሎ
ኢየሱስ ነው፣ ኢየሱስ ነው፣
ከጻድቃን ጋር
ኢየሱስ ነው።
የገላገለኝ ኢየሱስ ነው።
ሟርተኛ እየሰማሽ ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። የዛሬውን ፕሮግራም ጨርሰናል። እግዚአብሔር በሚፈቅድበት ጊዜ ስንት ሰዓት ይሁን እሱ ያውቃል። ስለዚህ እንገናኛለን። ጤና ይስጥልን። ዛሬ ያየነው ወገኖች መንግስት እስረኞቹን በነፃ በምሕረት በእግዚአብሔር ቃል መነሻ ምሕረትን የሚያደርጉ እነሱ የእግዚአብሔር ልጆች ናቸው በሚለው ቃል መሰረት መነሻ አድርጎ የፈታቸውን ለተቃወሙ ትክክል አይደለም መቃወማችሁ፣ ለምትደግፉ ጌታ ይባርካችሁ እያልኩ ስለዚህ ፕሮግራምን ጨርሻለሁ። ጤና ይስጥልን።